ሰላም ቤተሰቦች፣ ይህ ጄኤምሲ ኒውስ ነው። ዕለታዊ አጭር መረጃችንን ከቻናላችን ጋር ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዕለቱም አጭር ቪዲዮ አለፍን። በዩክሬን ከሩሲያ ጋር እያካሄደች ያለችውን ጦርነት እንደቀጠለ በአሜሪካ ተጥሎባት የነበረውን የረጅም ርቀት የጦር መሳሪያ ገደብ እንደሚነሳ ፕሬዚዳንት ባይደን ፍንጭ ሰጥተዋል። ገደቡ የሚነሳ ከሆነ በአሜሪካ ድጋፍ በተደረጉላት የጦር መሳሪያዎች ላይ የተጣለባት ገደብ እንዲላላ በተደጋጋሚ ጥያቄ ያቀረበችው ዩክሬን ፍላጎቷ እንዲሟላ ይሆናል ተብሏል። ቀደም ብሎም በዩክሬን ባለስልጣናት የሩሲያ መጠነ ሰፊ ወረራ በታሰረ እጃቸው እንዲጋፈጡት መሆናቸውን በተደጋጋሚ ሲገልጹ ቆይተዋል። ሩሲያ እስካሁን በጉዳዩ ላይ ያለችው ነገር ባይኖርም ፕሬዚዳንት ቭላዲሚር ፑቲን ቀደም ባለው ጊዜ በአይነቱ እርምጃ ወደ ከፋ መዘዝ ሊያመራ እንደሚችል በተደጋጋሚ ሲናገሩ መቆየታቸው ይታወሳል። የባይደን አስተያየትን የተሰማው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኢራን አጭር ርቀት የባለስቲክ ሚሳኤሎች ለሩሲያ ሰጥታለች ሲሉም ከከሰሱ በኋላ ነገሩ እንዲከር ሆኗል። ማክሰኞ ዕለት በአሜሪካ ዩክሬን ረጅም ርቀት መሳሪያ እንዳትጠቀም የተጣለባት ገደብ ሲነሳ በጋዜጠኞች የተጠየቁት ባይደን አስተዳደራቸው በጉዳዩ ላይ እየሰራ እንደሆነ ነው የተናገሩትም። ከ2 ዓመታት በፊት ሩሲያ በዩክሬን ላይ መጠነ ሰፊ ወረራ ከተከሰተ በኋላ ጀምሮ አሜሪካ መሳሪያዎችን ለማቅረብ ሆነ ወደ ሩሲያም ዘልቆ ለመግባት ኢላማዎችን ለመምታት የሚያስችሏትን የጦር መሳሪያዎችን አጠቃላይ ነገሮችን በማቀበል ድምጿ በተደጋጋሚ ስታሰማ ይስተዋላል። ፕሬዚዳንት ፑቲን ጨምረውም በሩሲያ ግዛት ውስጥ የሚፈጸሙ ጥቃቶች ምንም እንኳን የዩክሬን ኃይሎች ጥቃቱን ቢፈጽሙትም ኃላፊነቱን የሚወስዱት ግን ምዕራባውያን የጦር መሳሪያ አቅራቢዎች ናቸው ሲሉ በተደጋጋሚ ሲከሱ እንደተደመጡ ተመልክተናል። በሌላ በኩል ማክሰኞ ዕለት አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይና ጀርመን በዩክሬን ጦር ጥቅም ላይ እንዲውሉ ለሩሲያ የባለስቲክ ሚሳኤሎች በማቅረቧ በኢራን ላይ አዲስ ማዕቀብ አስቀምጠው እንደነበር ለማስተዋል ተችሏል። እርምጃው የኢራን ብሔራዊ አየር መንገድ ወደ ዩኬ እንደዚሁም ደግሞ ወደ አውሮፓ እንዳይበር እንደዚሁም ለሩሲያ የጦር ድጋፍ እንዳያደርግ ያስተባብራሉ የተባሉ በርካታ ኢራናውያን ሀብታም እንደዚሁም ደግሞ ገንዘብ እንዳያንቀሳቅሱም ባለሀብቶችን እንዲይዙ ያደረገ ገደብ እንደሆነ ለማስተዋል ተችሏል።